365 ቀን የኢትዮጵያን ባህላዊ አልባሳት በመልበስ ይታወቃል። ከዚህም በተጨማሪ ደግሞ በርካታ በተጓዘባቸው አካባቢዎች ቱሪስቶቹን ይዞ ሲጓዝ የኢትዮጵያን ታሪክ በማስተዋወቅም እንዲሁ ይታወቃል። ባላገሩ አስጎብኚ ድርጅት ባለቤት የሆነው አቶ ተሾመ አየለ ለዛሬ እንግዳ አድርገን የሕይወት ተሞክሮን እንዲነግረን በጣይቱ ሆቴል ቆይታ አድርገናል። እንድትከታተሉ ጋብዘናል። ጤና ይስጥልን የተከበራችሁ በመላው ዓለም የምትገኙ ተመልካቾቻችን እንደምን ውላችኋል? ዛሬ ሁልጊዜ እንደምናደርገው አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን በሀገራችን 365 ቀን ሙሉ የኢትዮጵያን ባህላዊ አልባሳት በመልበስ ልብሶችን በማስተዋወቅ ላይ የሚገኝ ግለሰብ ነው ይዘንላችሁ የቀረብነው። ከእሱ ጋር እንግዲህ የምናደርገው ቆይታ እንድትከታተሉ ጋብዘናል። በነገራችን ላይ ይህንን ቀረጻ የተባበረን ጣይቱ ሆቴል ነው። ከልብ አድርገን ነው የምናመሰግነው። ባላገሩ እንኳን ደህና መጣ።
አመሰግናለሁ። እንኳን ደህና ቆያችሁ።
በባላገሩ ተብለህ ነው የምትጠራ ወይንስ ሌላ ስም አለ?
ያው እንደሚታወቀው ዋናው ስሜ ተሾመ አየለ ይባላል። በቅጽል ስሜ ባላገሩ በመባል እታወቃለሁ።
የትኛው ደስ ይላል? በየትኛው ስትጠራ ነው አንተ የምትወደው?
ባላገሩን እመርጠዋለሁ። ባላገሩን ጥሩ ስም ነው።
ማን ነው ያወጣል ይህንን ስም?
ባላገሩ ከአሁን በፊትም ተናግሬዋለሁ፣ በንቀት የወጣ ስም ነው። ምክንያቱም ከገጠሪቷ ኢትዮጵያ ወደ ከተማ በምንገባበት ጊዜ ከተማ አካባቢ አደግን ብለው የሚያስቡ ወይ ደግሞ ከተማ ተወልዶ ማደግን እንደ ጥሩ እድል አድርገው የሚገምቱ አንዳንድ የከተማ ተወላጆች ከገጠሪቷ ኢትዮጵያ ወደ ከተማይቷ ኢትዮጵያ በሚመጡበት ጊዜ ለሚመጡት ወንድሞቻቸውና እህቶቻቸው ሙድ ያልገባ ወይ ደግሞ የማያውቅ አስቸጋሪ ብለው የሚያስቡ ሰዎች ይህ ባላገር፣ ይቺ ባላገር ብለው የሚሰጡት ስያሜ ነው። ግን ባላገር ማለት ጎታው ሙሉ፣ ጓሮ የሚታጨድ መሬት ያለው፣ የሚታረስ መሬት ያለው፣ በአይን አይተህ የማትጨርሰው መሬት ያለው፣ ቅቤው ሙሉ የሆነ ማር ያለው፣ ባህሉን የሚያውቅ፣ ሰው አክባሪ፣ ሰው ወዳድ፣ ታታሪ፣ ለራሱ ብቻ ሳይሆን ለሰው የሚኖር፣ አርሶ መጋቢ፣ የሀገሪቷ ዋልታ ምሰሶ ማለት ነው።
ሀገር ያለው ባለ
ሀገር ያለው ሙሉ ኢትዮጵያ የእሱ የሆነች ማለት ነው። ባለሀገር ማለት አላዋቂ ማለት አይደለም።
ስለ ገጠሩ ክፍል ካነሳ ዘንዳ እስቲ ስለ ውልደት ቦታ አንሳል። የት ነው የተወለድከው?
ተወልጄ ያደግኩት በአማራ ክልል ሰሜን ሸዋ አካባቢ ነው። ስለዚህ ሰሜን ሸዋ እንደሚታወቀው አሉን ከሚባሉት ኢትዮጵያ ውስጥ ታሪክ ካላቸው፣ ሁሉም ታሪክ አለው፣ ግን ቀደምት ከሚባሉ እና አፄ ምኒልክ የተወለዱበት ሀገር ነው። ብዙ ታሪክ የሰሩ ኢትዮጵያኖች የፈለቁበት መሬት ነው። የእምነት በእስልምናም ብለው በክርስትና የእምነት ታላቅ የእምነት ቦታ ያሉበት፣ ጸበሉ ፈዋሽ፣ ይቅርታን የሚያውቅ አስታራቂ ሕዝብ ያለው መሬት ነው። ሰሜን ሸዋ ከቆላ እስከ ከዝቅተኛ መሬት እስከ ከፍተኛ altitude ያለበት መሬት ነው። ስለ ሰሜን ሸዋ ብዙ ማለት ይቻላል። ብዙ እጽዋቶች የሚበቅሉበት፣ ብዙ አዝመራ ያለበት፣ ወደ 3 ሚሊዮን ሕዝብ አብሮ የሚኖርበት መሬት ነው። ስለዚህ ሰሜን ሸዋን እንዴት መግለጽ እንደምችል አላውቅም። ምክንያቱም ድንቅ ተፈጥሮ ያለበት መሬት ነው ሰሜን ሸዋ።
መልካም። እዛ ተወልደህ ነው ወደ አዲስ አበባ መቼ እንዴት መጣ?
አዲስ አበባ ወደ 14 15 ዓመት አካባቢ ነው እንግዲህ የመጣሁት ማለት ነው። 14 ዓመት። ስለዚህ እንደ ማንኛውም ኢትዮጵያዊ ያው ከገጠር ወደ ከተማ የምንመጣው ለተሻለ ሕይወት ስራ ፍለጋ ሳይሆን ትምህርት ፍለጋ ነው።
1990 ምናምን አካባቢ።
ለስራ ከሆነ አሁን ካለኝ ልምድ ምንም አዲስ አበባ ላይ ሆኜ እየሰራሁና እየኖርኩ ቢሆንም እውነት ለመናገር ልቤም ስሜቴም ያለው እዛው ከጎጆዬ ጋር ነው። ስለዚህ ፈቃድ።
ከዛ በኋላ ምን ምን ስራዎችን መስራት ጀመርክ? ወደ አዲስ አበባ?
እንደሚታወቀው ምልህ አዲስ አበባችን ወይ ደግሞ አዲስ አበባችሁ ከተማችን እንኳንስ እንደኛ ፊደል ላልቆጠረው 4ና 5 ዲግሪ ይዘናል ብለው ለሚሉት እንኳን ፈታኝ የሆነ ሀገር ነው፣ ከተማ ነው። እውነት ነው። ለትምህርት ወሳኝ ቦታ ነው። የፈለግከውን ትምህርት ቤት ሄደህ መማር ትችላለህ። የመክፈል አቅሙ ካለ በግል፣ ካልሆነም የተለያዩ ዩኒቨርሲቲዎች የሚገኙበት መልካም አማራጮች እየሰራህ የምትማርበት ሀገር ነው። ለዛም ነው አዲስ አበባ ለመማር ነው የመጣሁት። እንደ እድል ሆኖ ያንን መልካም አጋጣሚ ባለማግኘቴ እየሰራሁ መማር ስለነበረብኝ ትምህርቱን ወደ ጎን ትተን ከ10ኛ አቁመን ወደ እንጀራ ፍለጋ ወይ ደግሞ ቂጣ ፍለጋ ነው የሄድኩት ማለት ነው። ስለዚህ ከተማችን እንዳልኩ ቅድም ከትንሽ ስራ ነው የጀመርኩት። ትንሽ የሚባል ስራ ባይኖርም ክፍያው ትንሽ ከሆነ፣ ስራው ትንሽነት ሳይሆን 35 ብር ደሞዝ ነው ስራ የጀመርኩት አዲስ አበባ።
በወር ማለት ነው።
በወር 35 ብር በዘበኝነት። የሚገርም ነገር 35 ብር ማግኘቱ ሳይሆን በዛ ጊዜ የሚከብድህ የነበረው አላማ ስለነበረኝ 35 ብሯን በአግባቡ እጠቀምባት ነበር። ምክንያቱም መንጃ ፈቃድ የማውጣት ፍላጎት እና እቅድ ስለነበረኝ 35 ብሯን ተቆጥባ ምንም ሳትሸራርፍ ሳትጎድል ከወር ወር ቆጥቤ ተጠቅሜባታለሁ። ስለዚህ 35 ብር ሳይሆን 35 ሚሊዮን ዶላር ተብሎ ቢታሰብልኝ ይሻላል።
ከዚህ ከዘበኝነቱ ስራ በኋላ ወዴት ነው ያመራህ የነበረው?
ያው ከ18 ሰዓት ነበረ የምሰራው። ማታ ማታ ጥበቃ ስራ እሰራለሁ። ግማሽ ቀን የሸክም ስራ እሰራለሁ። ግማሽ ቀን የጋራዥ ስራ እሰራለሁ። ጋራዥ እለምዳለሁ፣ እሰራለሁ ሳይሆን እለምዳለሁ። ስለዚህ ከ16 ሰዓት እስከ 18 ሰዓት በአዲስ አበባችን ወይ ደግሞ በኢትዮጵያችን ውስጥ ማነው ለነጮቹ ወይ ለፈረንጆቹ ብቻ 18 ሰዓት የመስራት እድል አድርጎ የፈረጀው ማን እንደሆነ አላውቅም። ግን ዞሮ ዞሮ ሰው ከዝንጀሮ መሻል አለበት። የሰው ልጅ ከዝንጀሮ መሻል አለበት። ዝንጀሮ 14 ሰዓት ይሰራል፣ ይቆፍራል። ሌሊት 10 ሰዓት ይነሳል። 10 ሰዓት ተነስቶ እስከ ምሽቱ 1 ሰዓት ድረስ ምግቡን ሲቆፍር፣ መሬት ሲቆፍር ይውላል። ስለዚህ ዝንጀሮ 14 ሰዓት ከሰራ ለምግብ ወይ ደግሞ ለመኖር፣ የሰው ልጅ ደግሞ ከ14 ሰዓት በላይ መስራት አለበት ማለት ነው። ስለዚህ ነጮቹም አደጉ ካልን ያደጉት መና ወርዶላቸው ሳይሆን ሰርተው ነው። ስለዚህ እኛም ኢትዮጵያኖች መስራት እስከሰራን ድረስ መለወጥ እንችላለን። ስለዚህ ለዚህም ተምሳሌት ነው ከ35 ብር ጥበቃ ስራ ወይ ደሞዝ ምናልባትን አለን ባንልም የራሳችን ተቀጣሪ ሆነን አሁን በራሳችን ጋር አብረውን የሚሰሩ ኢትዮጵያኖች ለማፍራት በቅተናል። ስለዚህ ውጤት ባንለውም የተሻለ ነገር የመስራት እቅድ አለን። እግዚአብሔር ደግሞ ታላቅ ነው። አሁን ያደረስበት ደረጃ አድርሶናል።
መልካም ባላገሩ፣ እንግዲህ እንደሚታወቀው እንደገለጽክልን ለተመልካቾቻችንም በዘበኝነት ስራ ነበርክ። ከዛ ሸክሙም አለ የገራዥ ስራ፣ ይህን ሁሉ አልፈህ አሁን ላለበት ደረጃ ደርሰሃል። እና አሁን በተለይ ባላገሩ አስጎብኚ ድርጅት ሲነሳ በመላው ኢትዮጵያ ይታወቃል። ባላገሩ ይሄ ወደዚህ ስራ እንዴትና መቼ ገባ? አጋጣሚ ውስጥ በምን ምክንያት ነው የአስጎብኚ ድርጅት ውስጥ ልትገባ የቻልከው?
ብዙ ጊዜ ያው በተለያዩ አጋጣሚዎች ያለንን ትንሽ ልምድ ለማካፈል በተለያዩ ሬዲዮ እና ቴሌቪዥን ጣቢያዎች ለመግለጽ ሞክሬያለሁ። የሰው ልጅ ፍላጎት ካለው፣ እቅድ ካለው አሰበበት ላይ የማይደርስበት ምንም ወሰን የለም ወይ ደግሞ ድንበር የለም። ማሰብ ነው፣ ማቀድ ነው፣ መወሰን ነው። ሌላ ሳይንስ ለውጤት ሌላ ምንም ቀመር አያስፈልገውም። ስለዚህ እኔ ወደ አስጎብኚ ድርጅት ዘርፍ የገባሁት ከዘበኝነት ስራ ውስጥ መንጃ ፈቃዴን አውጥቼ ስለነበረ ወይ ከጥበቃ ስራ ደሞዝ አጠራቅሜ የወሰድኩት መንጃ ፍቃድ ስለነበረኝ በአንድ አጋጣሚ የዘመድ መኪና ይዤ ነው ወደ ቱሪዝም ስራ የተቀላቀልኩት። አንድ በጣም የማከብራቸው አስጎብኚ ድርጅት ፍቅረ ስላሴ አድማሱ የሚባሉ ባዩኝ ጊዜ ጋበዙኝ። አንተ እንደውም ለቱሪዝም የተፈጠርክ አይነት ሰው ስለሆንክ ከእኛ ጋር እንድትሰራ ብለው ጋበዙኝ። በጣም ደስ ብሎኝ ስለተሰጠኝ እድል አመስግኜ ከእሳቸው ጋር ነው ስራ የጀመርኩት። ከዛ በኋላ ስራው ሳየው በጣም ደስ የሚል፣ ሀገርህን የምታይበት፣ ሀገርህን የበለጠ እንድናቅ የሚያደርግበት፣ ስለ ባህልህ ስለ ታሪክህ የበለጠ የምትማርበት ስራ ነው። ሁሌ አዲስ ነው። ሁሌ ከአዲስ እንግዳ ጋር የምትገናኘው። ህልሜን ማለም ጀመርኩ። አንድ ቀን የራሴ አስጎብኚ ድርጅት ሊኖረኝ እንደሚችል በማቀድ እግዚአብሔር ይመስገን ያው በብዙ ውጣ ውረድ በኋላ ትልቅ ባይባልም የራሳችንን ተቀጣሪ እንድንሆን ባላገሩ አስጎብኚ ድርጅትን እንዳቋቁም ፈጣሪ አግዞኛል።
መልካም። በተለይ በዚህ በአስጎብኚ ድርጅት ውስጥ ስትሰራ ብዙ ሀገሮች ታያለህ። የት የት እስቲ አይተሃል?
እውነት
በምናብህ ደግሞ ካያቸው ተመልካቾችም እንዲቃኙ ይሄን ይሄንም እንዲጎበኙ የምትላቸው እና ያስደሰተ የምትለውንም እስቲ ግለጽልን።
አወዳድር ካልከኝ ላወዳድር የምችለው ነገር አይኖርም። ምክንያቱም ሁል ጊዜ ምሳሌ የሚሆነኝ አባቴንና አጎቴን ነው ምሳሌ የማደርገው። ሁለቱም ለእኔ ቤተሰቦች ናቸው። ግን ስታበላልጥ ካጎትህ አባትህን ታቀርባለህ። ስለዚህ ለእኔ ኢትዮጵያ ኢትዮጵያ ናት፣ እናት እናት ነች። ላይኛው ደረቅ መሬት ነው ብለህ የምታስበው ከታች ያለው ማዕድን ነው። ከመሬቱ ላዩ ደረቅ ቢሆን ከታች ያለው ሀብት ነው። ወደ ቀኝ ብትሄድ ዓይንህን ጨፍነህ ብትዘረጋ ማንጎ የምታወርድበት፣ ፍሬ የምትቀጥፍበት፣ ወደዚህ ብትሄድ በተመሳሳይ ሁኔታ። ስለዚህ ሁሉም ኢትዮጵያዊ፣ ሁሉም የኢትዮጵያ መሬት የራሱ ባህል ያለው፣ የራሱ ታሪክ ያለው፣ የራሱ ማንነት ያለው ትልቅ ሕዝብ፣ ታላቅ ሀገር፣ ደግ ሕዝብ፣ ይቅርታን የሚያውቅ አስታራቂ ሕዝብ፣ በእምነት ብትለው ሁሉም እምነት የሚያስትና ያለ ሙሉ እምነት ያለበት ክርስትና፣ እስልምና፣ ሌላውም ፕሮቴስታንት፣ ካቶሊክ፣ ሁሉም እምነት ያለችባት ኢትዮጵያ። ስለዚህ የምታበላልጠው እንትን አይደለም። ስለዚህ ሁሉም ቦታ ሀብት አለ፣ ሁሉም ቦታ ባህል አለ፣ ሁሉም ቦታ ታሪክ አለ። ስለዚህ ኢትዮጵያኖች ሀገራቸውን ቢያዩ አንዱን ከአንዱ ልናበላልጥ የምንችልበት አጋጣሚ የለም። ስለዚህ ለእኔ ሁሉም እኩል ናቸው። ቅድም እንዳልኩ ወደ አባትህ አድላ ካልከኝ ሰሜን ሸዋን ልጠራልህ እችላለሁ። ስለዚህ ለእኔ ሁሉም እኩል ናቸው።
ብዙ ጊዜ እንደውም እኔም እንደተመለከትኩት ሰሜን ሸዋን promote በማድረግም ባላገሩ አስጎብኚ ድርጅት የራሱን ሁነኛ ድርሻ እያበረከተ ይገኛል።
ሞክረናል። እውነት ነው፣ እንዳየኸው ነው። አንዳንድ ጊዜ ለተወለድክበት ነገር አካባቢ ታደላለህ። ውስጥህ የሚልህ ነገር አለ። እና እንዳልኩህ ሰሜን ሸዋ እነ አንጎለላ ኪዳነ ምህረትን፣ እነ ጎዜ መስጊድን፣ እነ ጓሳ መንዚ ብትሄድ ጓሳ፣ ተጉለት አካባቢ ያሉ ጻድቃኔ ማርያም፣ እነ ሸንኮራ ዮሐንስ፣ እነ ደብረ ሊባኖስ፣ እነ አመፀኛ ዋሻ ምልህ ብዙ መግለጽ የሚቻልበት ያው አጭር ጊዜ ስለሆነ ነው እንጂ በጣም ብዙ ሀብት ያለበት መሬት ነው። ስለዚህ ብዙ ጊዜ ደግሞ አተኩሬ የምሰራው local tourism ወይ ደግሞ ኢትዮጵያኖች ሀገራቸውን የሀገር ውስጥ ቱሪዝም እንዲያድግ ነው። እንደ ባላገሩ አስጎብኚ ድርጅትም የመጀመሪያ እቅዳችንም የነበረው ያ ነው። ስለዚህ ከአዲስ አበባ በቅርብ ርቀት ከመሆኑ አንፃር ሁል ጊዜ ወደ ሀዋሳ፣ ሁል ጊዜ ላንጋኖ ብለን ከምናስብ ሌላ አማራጭም ቀይ ቀበሮ አሁን ጭላዳ ባቦን ብለን የምንላቸው ሰሜን ተራራ ወይ ባሌ ተራራ ካልሄድን የማናገኛቸው ከአዲስ አበባ ቅርብ ርቀት ላይ 260 ኪሎ ሜትር ጓሳ ላይ ብንሄድ እናገኛቸዋለን። ስለዚህ እነዚህ የ2 ቀን ጉዞ ከአዲስ አበባ ተነስተን ከቤታችን ስንቃችንን ይዘን ብንንቀሳቀስ፣ ድንኳናችንን ይዘን ብንሄድ ሰሜን ሸዋ በእምነትም ሆነ በታሪክ በሰው ሰራሽም ሆነ በተፈጥሮ የታደለች ሀገር ስለሆነች በ2 ቀን ውስጥ በትንሽ ወጪ ሰሜን ሸዋን ጎብኝቶ ዘና ብሎ ስለት አድርሶ ስለት ተስሎ መምጣት የሚቻልበት አጋጣሚ ስላለ።
ታሪካዊ ቦታም ነው ደግሞ።
ቅድም እንዳልነው ታሪካዊ ቦታ ነው፣ እውነት ነው። ለምሳሌ ፊታውራሪ ገበየሁ የተወለዱበት ቦታ ነው።
አንድ ግጥም አለ፣ ገበየው ቢሞት።
ገበየው ቢሞት ተተካ ባልቻ፣ መድፍ አቀላባጭ ብቻ ለብቻ ንፍጠር። ለአድዋ ጦርነት ማንም ሳይጀምር ጦርነቱን ጅማሬ የጀመሩ አንበሳ ናቸው። ስሸሽ ከጀርባዬ ከተመታሁ አስክሬኔን እንዳታነሱ፣ ግንስ ጠላትን ሳተራምስ ከግንባሬ ከተመታሁ እዚህ አካባቢ እንዳልቀበር የተወለድኩበት ቦታ ቀብሬ ይሁን ብለው በገቡት ቃል መሰረት ጦርነቱን እያስጀመሩ በጠላት በተተኮሰ ጥይት ግንባራቸውን በመመታታቸው አስከሬናቸው የተወለዱበት አካባቢ አንጎላ ኪዳነ ምሕረት ይገኛል። እና አፄ ምኒልክን ማንሳት ይቻላል። በእኔ አፍ እንኳን በእኔ አቅም የሚዘረዘር ታሪክ አናሳ ቢሆንም ስማቸውን ማንሳት ብቻ በቂ ነው የሚሆነው። እነ ራስ አበበ አረጋይን ማንሳት ይቻላል። እነ ኃይለማርያም ማሞን ማንሳት ይቻላል። በሁለተኛው ጠላት ወረራ ባደረገበት ጊዜ የሰሜን ሸዋ በአካባቢያቸው ካሉ አርበኞች ጋር በመተባበር 5 ዓመቱ ኢትዮጵያ ላለመገዛቷ ትልቁ ሚስጥር የሰሜን ሸዋና አካባቢው አርበኞች ተባብረው ነው ኢትዮጵያ ነፃ መሬት እንዳልነበረች ለጠላት ወይ ለጣሊያኖች የታየበት ትልቅ መስዋዕትነት የከፈሉ አንበሶች በኢትዮጵያ ሁሉም ቢሆኑ በተለይ ሰሜን ሸዋ ላይ የተከፈለው መስዋዕትነት ቀላል እንዳልነበረ ታሪክ ያስረዳል። ለማስረጃው ደግሞ ሄዶ ማየት ሄዶ መጎብኘት በቂ ነው ብለን ነው የምናስበው።
መልካም። እንደውም ስለ ታሪክ አነሳልኝ ዘንዳ ባላገሩ በተለይ የተለያዩ ቦታዎች ላይ በምታስጎበኝበት ሰዓት ላይ የየሀገሩን ታሪክ ቦታዎች የምታስተዋውቅበት ሁኔታዎች አሉ፣ ለውጭ ሀገር ዜጎችም ከዚህም በተጨማሪ ለሀገር ውስጥ። ይህንን እንዴት አንብበህ ነው የምታገኘው ወይስ ከአባቶቻችን ጠይቀህ ነው?
ምንድነው፣ እኔ ብዙ ጊዜ የማንበብ ልምድ ሳይሆን ያለኝ የመጠየቅ እና የማዳመጥ ልምድ ነው ያለኝ። አንብቤ ለመያዝ የምረዳቸው ነገሮች በ percent ባያቸው ከ25% በላይ አይደለም እኔ አእምሮ ውስጥ የሚቀሩት። ጠይቄ የምረዳቸው ግን 95%ቱን የማስቀረት ልምድ ነው ተፈጥሮ ያለኝ። ላለማንበብ ፈልጌ አይደለም። ምክንያቱም አንብቤ መረዳት ወይ ደግሞ ማስቀረት ካልቻልኩ ያለኝ አማራጭ ጠይቄ የምረዳውን ማስቀረት ነው ማለት ነው። ስለዚህ ብዙ ጊዜ በምጓዝበት አጋጣሚ ታላላቅ የሚባሉ አባቶች፣ የታሪክ አዋቂዎች፣ የሀገር ሽማግሌዎች፣ ከእኛ የተሻለ ልምድ ያላቸውን ሰዎች ከመጠየቅ ነው ብዙ ጊዜ የኔ ልምድ ያካበትኩት ወይም ያዳበርኩት። ግን ያው በቂ ልምድ አለኝ ብዬ መናገር ለኔ እፍረት ነው የሚሆነው። ገና ምንም አናውቅም። እኔ የማውቀው አለማወቄ ነው። ግን ያው ዞሮ ዞሮ ማንኛውም ኢትዮጵያዊ እንደሚናገረው በቂ ባይሆንም ስለ ሀገሬ የተወሰነ መልኩ መናገር እችላለሁ ማለት ነው።
መልካም፣ ወደ አልባሳት እንምጣና በተለይ ለየት የሚያደርግህ የትም ቦታ ስትሄድ በእንግድነትም በምትቀርብበት ሰዓት ላይ 365 ቀን ሙሉ የኢትዮጵያን ባህላዊ አልባሳት ነው የምትለብሰው እና ይህንን ለመልበስ ምን አነሳሳ ነው ወይስ ከበፊትም ጀምሮ ይህንን ልብስ ነበር የምትለብሰው?
አመሰግናለሁ በድጋሚ። ይሄ ጥያቄ ትልቅ ጥያቄ ነው። የገጠሪቷ ኢትዮጵያ ውስጥ ተወልደን ስናድግ የገጠሩ ማህበረሰብ አብዛኛውን አይተው ከሆነ ወይ ደግሞ 85% የኢትዮጵያ ሕዝብ አራሽ፣ አደፍራሽ፣ አርሶ የሚያበላ ማህበረሰብ ነው። ስትሰራ ትቆሽሻለህ። ስትሰራ ልብስህ ያልቃል። ስትሰራ የሚመችህን ነው የምትለብሰው፣ ቁምጣ ነው የምንለብሰው። ስለዚህ አንድ ነገር ባህል ልምድ ነው። ዛሬ የጀመርከውን ስታዘወትረው ባህል ይሆናል ወይ ደግሞ ልምድ ይሆናል። እየለመድከው ስትመጣ ባህል ይሆናል። ስለዚህ ለገጠሩ ማህበረሰብ ከስራ ባለፈ ያ አለባበስ ቁምጣ መልበስ ባህል ነው፣ ባህላችን ነው። ስለዚህ ከገጠሪቷ ኢትዮጵያ ወደ አዲስ አበባ ወይ ደግሞ ወደ መካከለኛ ካሉ ከተሞች ስንደርስ የሚሰጠን ግምት ስለለበስን ቁምጣ በመልበሳችን ብቻ የወረደ ግምት ነው። ምናልባትም እኮ ከገጠር የሚመጣው ማህበረሰብ ሊጠይቅ የሚችለው መንገድ ጠፍቶበት ሆስፒታል ሊጠይቅህ ይችል ይሆናል። መንገድ ጠፍቶበት ፍርድ ቤት ሊጠይቅህ ይችል ይሆናል። አውቶቡስ ተራ ሊጠይቅህ ይችል ይሆናል። ቢያድርብህ በእንግድነት 2 ቀን ሊያድርብህ ይችል ይሆናል።
ከዛ ውጪ ሊያስቸግርህ የሚችል ህዝብ ማህበረሰብ ኢትዮጵያ የላትም። ግን ምንድነው? እኛ ለብሰን የምንመጣው ቁምጣ ለከተማው ህዝብ የማይመች ከሆነ ወይ ቁምጣ በመልበስ አላዋቂ ነህ ተብለህ የምትፈረጅ ከሆነ የግድ ማንነትህን መቀየር ይኖርብሃል። ይህ ማለት ደግሞ በእኔ እምነት ሰው ማንነቱን ከቀየረ ባዶ ነው ማለት ነው። ስለዚህ ላለመሰደብ ውስጥህን ሳይሆን እየቀየርክ ያለው ልብስህን ነው። ልብስህን ስትቀይር ደግሞ ሆነህ ሳይሆን ለሰዎች ምን ይሉኛል የሚለውን ግንዛቤ ከመያዝ ነው። ያ ማለት ደግሞ አንድ ሀገር አለን ካልን ባህል፣ እምነት ያለው ማህበረሰብ መፍጠር ነው። ስለዚህ አባቶች የሞቱበት፣ አባቶች መስዋዕትነት የከፈሉበት፣ አባቶች ደም የከፈሉበት ለባህላቸው ለማንነታቸው ነው። ስለዚህ ማንነታችን በጥቂት ማህበረሰቦች ጥቂት ግንዛቤው ጉድለት ያለባቸው ሰዎች በሚሰጡን አናሳ ግንዛቤ ከገጠር ወደ ከተማ የሚመጡት ወንድሞችና እህቶቻችን ማንነታቸውን እንዲቀይሩ ይገደዳሉ ማለት ነው። ስለዚህ ብናከብረው ኖሮ ለብሶ ለሚመጣው ማህበረሰብ ለቁምጣው ክብር ብንሰጥ ኖሮ ከገጠር ወደ ከተማ የሚመጡት ወንድሙና እህቶቻችን ኢትዮጵያኖች ልብሳቸውን ለመቀየር ማንነታቸውን ለመቀየር አይገደዱም ነበር። ስለዚህ ይሄ በኢትዮጵያዊነት ለወደፊቱም አደጋ ላይ ይጥላታል ብዬ ነው የማስበው። ምክንያቱም ባህል እየተሸረሸረ፣ ባህል እየተናደ፣ ማንነት እየወደቀ እየተቀበረ ስለሆነ ሳንቀብረው ግድ የለም እንደው መቃብሩን ባናርቀው የተሻለ ነው የሚል መልእክት አለኝ። ስለዚህ እኔ በግሌ ሞክሬዋለሁ፣ ሱፍ ለብሼ ሞክሬዋለሁ፣ ጅንስ ለብሼ ሞክሬዋለሁ። በግሌ አልተሳካልኝም። ደግሞ
አልገጥም አለ።
ከእኔ ማንነት ጋር አልተዋሃደልኝም። ስለዚህ ወደ ማንነቴ መምጣቴ ራሴን መሆኔ ጠቅሞኛል፣ ለስራዬ ጠቅሞኛል። በተወሰነ መልኩ ቢጎዳኝም አንዳንድ ቦታ ያው ከአሁን በፊትም ብዙ ጊዜ ተናግሬዋለሁ። ቁምጣ የለበሰ አለማወቅ አንዳንድ ቦታ ሆቴሎች ላይ አለማስተናገድ፣ service ሰጪ አገልግሎት ሰጪ ታላላቅ መስሪያ ቤቶች ላይ እግዜር ይስጥልኝ ብሎ መባረር፣ በአንዳንድ ጥበቃ ቦታዎች ላይ even በተጨማሪ የጸጥታ አካሎች መጥተው መሳሪያ ይደቅኑብሃል። በሀገራችን በባህላችን በሀገሬ ባህሌን አክብሬ ባህሌን ራሴ ሆኜ በመኖሬ መጥቶ የሚገፈትር ሰው አለ። ስለዚህ እንደዚህ እንደዚህ አይነት ነገሮች ያበሳጩሃል። ዞሮ ዞሮ ምንም ይምጣ ምንም እኔን ተከትሎ ለውጥ መምጣት የሚያመጣ ትውልድ ማየት ስለምፈልግ ብገፈተርም ቢያከብሩኝም ቢገፈትሩኝም ይህንን ከማድረግ ወደኋላ የምልበትም ነገር የለም። ስለዚህ በባህል ልብሴ እኮራለሁ። ሁል ጊዜ ጥያቄ የሚሆንብኝ ለምን የቻይናን ኢኮኖሚ እናሳድጋለን? 90 ሚሊዮን ህዝብ ካለን 90 ሚሊዮን ህዝብ በወር አንዳንድ ዶላር ማስቀረት ቢችል 90 ሚሊዮን ዶላር በወር ኢትዮጵያ ለውጭ ግብአት የምታውለውን ለሀገሯ መዋል ትችላለች ማለት ነው። አንድ ሆስፒታል መገንባት ይችላል። አንድ ተቋም መገንባት ይችላል። ስለዚህ አንድነት ያመጣል፣ ባህልን ይገነባል። ስለዚህ እያንዳንዱ ኢትዮጵያዊ ወጪ ናፋቂ ከሚሆን በማሽን ተቀዶ የተቀደደን የተበታተነን ልብስ ከመልበስ የራሱን ልብስ ቢለብስ አላስፈላጊ ወጪዎችን ከማውጣት ይተርፋል፣ ገንዘቡንም ይቆጥባል፣ ማንነቱንም ያከብራል፣ ማንነቱንም ያውቃል። ነጮች ወይም ደግሞ ጎብኚዎች ወደ ኢትዮጵያ የሚመጡት ባህል ለማየት ነው፣ ታሪኳን ለማየት ነው። ስለዚህ እነሱ ሲመጡ እነሱን መስለን ከጠበቅናቸው እነሱ ወደ እኛ መምጣት አይጠበቅባቸውም፣ እኛ ነን ወደ እነሱ መሄድ ያለብን ማለት ነው። ስለዚህ በእኔ አመለካከት እያንዳንዱ ዜጋ ባህሉን መጠበቅ አለበት። ስለዚህ ይሄ ለባላገሩ ብቻ የተሰጠ እስኪመስል ድረስ መቆየት የለብንም። አንተም አንቺም እርሶም ሁላችንም
ተመልካቾች
ተመልካቾችም አድማጮችም ይህንን ነገር አስምረውበት ሊጠቀሙበት ግድ ይላል ብዬ ነው የማስበው።
እንደውም ባላገሩ አንዴ የሰማሁት ነገር ነበር። የባላገር ልብስ ለብሰህ አንድ ቦታ ላይ መኪና ይዘህ ቁምጣ አድርገህ ስትሄድ ዘበኞቹ የማን አባትን መኪና ይዘህ ልትሄድ ነው የሚል ነገር ሰምቼ እውነት ነው? እስኪ ገጠመኙንም በዛው ለተመልካቾች እንዲረዱት።
አዎ፣ ብዙ ገጠመኞች ገጥመውኝ ያውቃሉ፣ እየገጠሙኝም ነው ያሉት። አሁን በተለያየ አጋጣሚ በአንዳንድ ማህበራዊ ሚዲያዎች አንዳንድ እድሎች ገጥመው ሰዎች እየተረዱን ማን ነው የሚለውን ነገር መጡና አሁን በመቀረፍ ላይ ነው እንጂ ማህበረሰቡም አሁን የተሻለ ግንዛቤ ስለ ባለሀገርነት ወይ ደግሞ በአልባሳት ላይ ያለውን አመለካከት እየቀነሰ መጥቷል። እንደመጀመሪያው ላይሆን ይችላል። እርግጥ ነው በተለያየ ጊዜያት ከሱፐር ማርኬቶች፣ ከትላላቅ ሆቴሎች፣ ከትልልቅ ስብሰባዎች፣ ከሰርግ፣ ከተለያዩ ጥሪዎች ላይ የቀረቡባቸውና የተገፈተርኩባቸው አጋጣሚዎች አሉ። ኃጢአት ሰርቼ አይደለም፣ ቁምጣ በመልበሴ ባህሌን በማክበሬ ብቻ ነው። ስለዚህ ይህ የመጣው ምናልባት እኔ ዘመናዊነትን ከመናፈቅ፣ ዘመናዊ ልብስ መልበስ እንደ አዋቂ አድርጎ በማሰብ፣ ምናልባትም እኮ እስኪ እውነት ለመነጋገር ባለሀገር ነው ሀብታም ወይስ የከተማ ሰው ነው ሀብታም? ሚዛን ላይ እናስቀምጣቸው። የራሱ አንድ ደሃ አርሶ አደር የምንለው ዞሮ የሚገባበት የራሱ ጎጆ አለው፣ የራሱ ቤት አለው፣ የራሱ የሚዘጋው በር አለው፣ ራሱ የሚከፍተው በር አለው፣ የራሱ የሚያርስበት እርሻ አለው፣ የራሱ ላሞች፣ የራሱ በጎች አሉት፣ የራሱ ማንነት አለው።
ኢንሻአላህ።
ስንቶቻችን ነን ከተማ ላይ የራሳችን ቤት ያለን? ስንቶቻችን ነን ከተማ ላይ የራሳችን ተቀጣሪ የሆንን? ስለዚህ እንዲያውም ራሳችንን መፈተሽ አለብን ብዬ ነው የምጠብቀው። ስለዚህ ባለሀገር ሀብት መለኪያ ሳይሆን ማንነት መለኪያ ነው። ስለዚህ ስለ ኢትዮጵያዊነት ካወራን ባለሀገርነት ነው ቀዳሚ መሆን ያለበት። ዘመናዊነት ለእኔ ራስን መሆን ነው። ማግኘት ወይ ደግሞ ማወቅ መልካም ነው፣ መማር መልካም ነው። መማር ግን ኢትዮጵያዊነት ወይ ደግሞ ራስን ጥለህ አይደለም። አደጉ የምንላቸውን ነጮች ብናያቸው ወይ ደግሞ እነ ቻይናን እንይ፣ ህንድን እንይ፣ አድገዋል ወይ? አዎ አድገዋል። ግን ራሳቸውን ባህላቸውን ሸፍነው ነው ወይ? እንደውም በደንብ promote እያደረጉ፣ በደንብ ራሳቸውን ጠብቀው፣ የአባቶቻቸውን ታሪክና ባህል ጠብቀው አስጠብቀው እድገቱንም አስቀጥለዋል። እኛ ኢትዮጵያ ላይ እንዳለመታደል ሆኖ መሰልጠን ማለት በልብስ ከሆነ እንግዲህ ልብሳችን ሲወልቅ ማንነታችንን ማየት ይቻላል። ስለዚህ እኛ ኢትዮጵያኖች ነን እንጂ ነጮች አይደለንም። የኔ አመለካከት የኔ ግንዛቤ ይሄ ነው።
መልካም። አሁን በዚህ በተለይ በአለባበስ የራሱ የሆነ የፀጉር ጎፈሬ style ሁላ አለ እና እንደምንመለከተው ቴዲ አፍሮን በኋላም እንግዲህ ተመልካቾች በኋላ መሀል ላይ ይመለከቱታል ቴዲ አፍሮን የሰራበትን። ሌሎች ላይ የሰራባቸው ቦታዎች አሉ ወይ የሰራቸው ማስታወቂያዎች አሉ ከዚህ ከቴዲ አፍሮ ክሊፕ በተጨማሪ?
እንደሚታወቀው ድምፃዊ ቴዲ አፍሮ ጥቁር ሰው በሚለው ክሊፕ ላይ እድለኛ ነኝ። ባልቻ አባነፍሶን ሆኜ ሳይሆን መስዬ፣ መምሰልም አይቻልም፣ ብቻ እሳቸውን ገጸ ባህሪ ወክዬ እንድጫወት መርጠውኛል። በዚህ አጋጣሚ ላመሰግናቸው እወዳለሁ ያንን እድል ለሰጡኝ። እውነት ለመናገር አሪፍ ክሊፕ ነው።
ቀረጻውም እንግዲህ
ኢትዮጵያዊ ቀረጻውም በጣም ጥሩ የሚባል ትልቅ ወጪ የወጣበት፣
ኢትዮጵያም record ነው እሱ።
አዎ፣ እዚህ በኢትዮጵያኖች እጅ የተሰራ ነው። ከ490 ሰው በላይ የተሳተፈበት ክሊፕ ነበር። ምስሉም እነ ታምራት በጣም ቆንጆ አድርገው ሰርተውታል። ልጁም ጥሩ አድርጎ ዘፍኖታል። ለኔ የተዋጣ ነበር። ምናልባትም ወደ ህዝብም ከወረዱ አሉ ከሚባሉ ምስሎች፣ የሙዚቃ ምስሎች የተሻለ ደረጃ ይይዛል ወይ ደግሞ ይዟል የሚል እምነት ነው ያለኝ። ስለዚህ ቴዲ አፍሮ ላይ ደጃች ባልቻ አባነፍሶን ሆኜ ተውኛለሁ። ሌላም ባላገሩ በሚል አንድ ሜሮን በሰራችው ፊልም ላይ
ጌትነት።
እዛም ላይ በተወሰነ አንድ ሁለት ሲኖች ላይ ሰርቻለሁ። አሁን ደግሞ በቅርቡ የሰሜን ሸዋን ባህል የሚያስተዋውቅ ድምፃዊ ትሩፋት ባዜመችው ዜማ ላይ ትሩፋት ማሙዬ እሱ ላይም ሰርቻለሁ።
ትሩፋት ማሙዬ ማለት ነው። ማስታወቂያው ዘርፍስ አልገባም። አሁን እንደዚህ አይነት ሰዎች ለየት unique ሆነ ስትቀርብ የማስታወቂያ ባለሙያዎች መርጦ ትልልቅ company ዎች እንዲያስተዋውቁ የሚያደርጉባቸው ሁኔታዎች አሉ። አንተስ ወደዚሁ?
ምንድነው? በተለያዩ አጋጣሚዎች አንዳንድ ትልልቅ የሚባሉ company ዎች አንዳንድ ምርቶቻቸውን እንዳስተዋውቅ የጠየቁኝ አሉ። የሰራሁላቸውም አሉ። ምንድነው? እኔ ባለሀገር ነኝ። ስለዚህ እንደ ባለሀገር የኢትዮጵያን ምርቶች በሀገሬ ምርት እኮራለሁ የሚል መርህ ስለምከተል የኢትዮጵያ ላይ የሚመረቱ ምርቶች ባስተዋውቅ ደስ ይለኛል። አንዳንድ ጥያቄዎች ይመጣሉ። ጥያቄው ግን ከእኔ ማንነት ጋር የማይዋሃዱ ወይ ደግሞ ለኔ የማይጥሙኝ ስለሆኑ ገንዘብ ስለከፈሉ ብቻ እሰራለሁ። ብሰራው እንኳን ሊበላሽ ይችላል። ትክክለኛ መልእክቱን ላያስተላልፍ ይችላል። ገጹን ብትጠቀምበትም ውጤቱ ያማረ ላይሆን ስለሚችል እንደ ባለሀገርና እኔን ሊመስሉ የሚችሉ ማስታወቂያዎችን እየጀመርን ነው፣ እየሰራን ነው። ለወደፊቱም እንደ አንድ እቅድ ይዤ እግዚአብሔር ፍጻሜውን ያሳምረው። አሁንም የጀመርነው አንድ documentary አለ። በሰሜን ሸዋ አርበኞች ጥንታዊ ኢትዮጵያ ጀግኖች አርበኞች ጋር በመተባበር በነራስ አበበ አረጋዊ ላይ በሰሜን ሸዋ አርበኞች ላይ በጣም ትልቅ documentary ከ600,000 ብር በላይ ወጪ የወጣበት 90% ኡን ቀርጸን ጨርሰናል። የተወሰነ 10% አካባቢ ይቀራል። በቅርብ ጊዜ ይለቀቃል የሚል ተስፋ አለን። ስለዚህ ከእኔ የሚጠበቁትን ሰርቻለሁ ብዬ እንኳን ባልልም እየሞከርኩ ነው ያለሁት።
ስለ ቡሄ እናንሳ። በተለይ ቡሄ ባላገሩ ሲነሳ ቡሄን ባህላዊ ትውፊቱን ጠብቆ እንዲቀርብ ከሙልሙሉም ጀምሮ እስከነ ጅራፉም እዚህም ጣይቱ ሆቴል የተለያዩ ቦታዎች ላይ ታቀርባለህ እና ይህንን ለማድረግ ምን አነሳሳ? ስለ ቡሄ?
ቅድም እንዳልኩህ ኢትዮጵያ ብዙ ሀብት ያላት ሀገር ነች። ብዙ ባህላዊ ትውፊት እና እምነታዊ ትውፊት ያላት ሀገር እንደመሆኗ መጠን አንዱ ቡሄ ነው። እምነታዊም ባህላዊም ባህል ነው። ታሪካዊ አመጣጡ ሃይማኖታዊ ቢሆንም እየወረደና እየቆየ ሲመጣ ባህላዊ ሆኖ እየቀጠለ ነው ያለው። በተለይ በኦሮሚያ፣ ትግራይና አማራ ክልል በታዳጊ ወንዶች በተወዳጅነት የሚጠበቅ በዓል ነው ቡሄ። ገጠር በጣም ወደነው የምናከብረው በዓል ነው። አዲስ አበባ መጥቼ ያየሁት አካሄድ ግን ልጆቹን አደንቃለሁ ቀኑን አስታውሰው በመጫወታቸው። ለኔ ግን አልተዋጠልኝም። ምክንያቱም ዘመናዊ ልመና ሆኖ ስላየሁት የኢትዮጵያን ባህል የማይወክል በመሆኑ ግጥሞቹ የማይመቹ ፍጹም ኢትዮጵያዊ ያልሆኑ ቀለማቸው የከለራቸው የማያምር ሆኖ ስለተሰማኝ ለተከታታይ 4 አመት 5 አመት ከታላቁ ቤተ መንግስት ጀምሮ በታላላቅ አደባባይ ጣይቱ ሆቴል እና ሁሉም ሚዲያዎች ሀገራችን አሉ የሚባሉ ሚዲያዎች ህትመት ኤሌክትሮኒክስ ሚዲያዎች ባሉበት አስተማሪ በሆነ መልኩ በከፍተኛ ወጪ ለተከታታይ 5 አመት ቡሄን ለማስተዋወቅ ትውፊታዊ ባህሉን ሃይማኖታዊ አመጣጡን ትልልቅ ሰዎችን እና አዋቂዎችን በመጋበዝ ታዋቂ ሰዎችን አስተማሪ ናቸው ብለን የምናስባቸውን የማህበረሰብ ክፍል በማሳተፍ ከጎዳና ልጆች ጋር በመሆን ትልቅ ስራ ሰርተናል። በእውነት በዚህ ሁል ጊዜ እኮራለሁ። እና ለወደፊቱም እንሰራለን። ይህ የባላገሩ ብቻ ሳይሆን የሁሉም ኢትዮጵያዊ ግዴታ ነው። እኔ ይህንን በማድረጌ የደገፈን አካል ወይ ደግሞ የደገፈን ተቋም የለም። መንግስታዊም ሆነ የግል ተቋም የለም።
በራስ ተነሳሽነት ስፖንሰር የሚያደርግም የለም።
በራሴ ተነሳሽነት በራሴ ወጪ ነው። ማንም ሰው 0 20 ሳንቲም ከጣይቱ ሆቴል ቦታውን ብዙ ጊዜ በዚሁ አጋጣሚ ላመሰግናቸው እፈልጋለሁ። የጣይቱ ሆቴል ባለቤትና ስራ አስኪያጅም ብዙ ጊዜ የጠየቅናቸውን ቦታ በመፍቀድ አንዳንድ ነገሮችን በማመቻቸት ያግዙናል። አሉ የምንላቸው ሚዲያዎችም የሰራናቸው ስራዎች ለህዝብ ተደራሽ እንዲሆኑ ብዙ ጊዜ ከጎናችን ናቸው። የባህልና ቱሪዝም እውቅና በመስጠት ወይ ደብዳቤ በመተባበር ሁል ጊዜ ተባባሪያችን ነው። ከዛ ባለፈ ለሚወጣው ወጪ እኔ ለሕክምና ታምሜ ለሕክምና እንደከፈልኩት ስለምቆጥረው ብታመም ሄጄ ለሕክምና እንደምከፍለው ስለምቆጥረው ህመሜ ስለሆነ ሁል ጊዜ ለህመሜ እከፍላለሁ። አሁንም እከፍላለሁ፣ ነገም እከፍላለሁ፣ ህይወቴ እስካለ ድረስ እከፍላለሁ፣ እሰራለሁ። ስለዚህ ቡሄን ለእኛ ተውት፣ ግድ የለም።
መልካም። እስቲ ወደ መጨረሻ እያጠናቀቅን ነው እና ስለ ቤተሰቦች አጫውተኝ፣ ልጆችም ካሉ ተመልካቾች ባላገሩ እንግዲህ ትዳር አለው ወይ የሚለውንም ይረዳሉ።
አዎ፣ ባላገሩ በጣም የምወዳት ባለቤት ፈቃዱ አባጎ ትባላለች። የምወዳት ባለቤት አለችኝ እና ሁለት ልጆች አሉኝ። ቴዎድሮስ ተሾመና ቢሲኒያ ተሾመ ይባላሉ። አንድ ደግሞ የኔም የእህቴ ልጅ አለ፣ የአብስራ ተሾመ ይባላል። ስለዚህ ሶስት ልጆች አሉኝ።
የአብስራ የምታሳድገው ማለት ነው።
የኔ ልጅ ነው፣ የእህቴ ልጅ ነው፣ የመጀመሪያ ልጄ ነው። እና በጣም እድለኛ ነኝ። ሶስት ጥሩ ጥሩ ልጆች አሉኝ። ስለዚህ ባለትዳር እና የሶስት ልጆች አባት ነኝ ማለት ነው።
በተለይ እስቲ በመጨረሻ ለተመልካቾች የምታስተላልፈው መልእክት ካለ፣ ካንተ ካሳለፍካቸው የህይወት ተሞክሮዎች ውጣ ውረዶች አንፃር ተመልካቾች እንዲረዱ እንዲማሩ የምታስተላልፋቸው መልእክቶች ካሉ።
ምንድነው? ብዙ ጊዜ ሁል ጊዜ የሚቆጨኝ እኛ ኢትዮጵያኖች ሁላችንም ለውጥ እንፈልጋለን። ለውጥ የምንፈልገው ግን በአቋራጭ ይሆናል። የሰው ልጅ ቃሉ የእግዚአብሔር ቃልም ያልሰሩ እጆች አይብሉ ነው። ስለዚህ የሰራ ይብላ ከሆነ ለምን የሰው ናፋቂ እንሆናለን? ስለዚህ የሰው ጠባቂ መሆን የለብንም። ከትንሽ ተነስቶ ትልቅ የሚደረሰው በስራ ነው። ስለዚህ የወንድ የሴት የሚለው ስራ ለእኔ አይዋጥልኝም፣ ደግሞ ትክክለኛም አይደለም። ለዚህ ምሳሌዎች ደግሞ አውራምባዎችን ማየት በቂ ነው። አውራምባዎች ሴቷ ታርሳለች፣ ወንዱ የሴት ስራ ይሰራል። ስለዚህ ወጡ ገነፈነልሽ ብለን ሴቶቻችንን ወይ እህቶቻችንን እናቶቻችንን ከመጥራት ምን አለ ብናነሳው፣ ምን አለ ወርደን ብንጋግር፣ ወንዱ ምን አለበት የእህቱን ወይ የሚስቱን ጓዳ ገብቶ ቢያግዝ፣ ሴቶቹ ምን አለ ወንዶቹ ጋር ሄደው ቢሰሩ። ስለዚህ አሁን ደግሞ ያለንበት ዘመን የእኩልነት መንፈስ እየዘፈነ እየሰፈነ ባለበት ጊዜ የወንድ የሴት ስራ ብለን ከፋፍለን ራሳችንን ከድህነት ጎዳና በላይ ሳይሆን ከድህነት ጎዳና በታች በ average ሲታይ ድሃ ነን ብለን ካልን ድህነት የሚቀረፈው በጦርነት አይደለም። ድህነት የሚቀረፈው በስራና በስራ ብቻ ነው። ስለዚህ ነጮቹ አደጉ ብለን ካልን ካደጉም በስራ ነው። ስለዚህ እኔ ከነጮቹ በጣም የምወድላቸው የስራ ባህላቸው ያደገ ነው። ስለዚህ ፈረንጅ ሀገር ሄደን 18 ሰዓት የምንሰራ ከሆነ ለምን ኢትዮጵያ ላይ 18 ሰዓት አንሰራም? ስለዚህ እንደ ሀገርም ለማደግ ለማሳደግ ራሳችንን ለመለወጥ ከነችግሩ ማንኛውም ችግር ሊኖር ይችላል። ከነችግሩ እዚሁ ሀገራችን ላይ ሰርተን የምንለውጥባቸው ብዙ መድረኮች ስላሉ፣ ሰፊ መሬት ስላለን፣ ሰፊ ባህል ስላለን፣ ሰፊ ታሪክ ስላለን፣ ሰፊ የመተሳሰብና የመተጋገዝ ባህል ስላለን በስራ ባህላችንን ግን እንደርሳለን የሚለውን ነገር ማጥፋት ይኖርብናል። ስለዚህ ቅድም አንስቼልሃለሁ የሰው ልጅ ከዝንጀሮ መሻል አለበት። ዝንጀሮ 14 ሰዓት ከቆፈረ ከዘራ 14 ሰዓት ምግቡን ከፈለገ የሰው ልጅ ደግሞ 8 ሰዓት እንኳን እየሰራን ነው ወይ ብለን ራሳችንን መጠየቅ ይኖርብናል ብዬ አስባለሁ። ሌላ ጥያቄ አለዎት?
እናመሰግናለን። በነገራችን ላይ ከነበራችሁ ክቡራትና
Pause pause pause። ስለ አባይ ጠይቅ፣ ስለ አርበኞች።
Okay፣ እንደ አዲስ። በነገራችን ላይ ባላገሩ በርካታ አርበኞችን ይዘህ ታላቁ ህዳሴ ግድብ ወደ አባይ ይዛቸው ሄደህ ነበር እና ምን አነሳሳ? ባለፈው አመት ይመስለኛል ይህንን ያደረከው። ይህን ነገር ለማድረግ ምን አነሳሳ?
እንደሚታወቀው የሁሉም ኢትዮጵያውያን አባቶችና እናቶች ህልም የነበረ ታላቅ ስራ በዚህ ዘመን በዚህ ትውልድ ተሰሩ ከምንላቸው ታላቅ ስራዎች አባይ ነው። አባቶችና እናቶቻችን አባይን በዜማ፣ በቁጭት ሲገልጹት አባይ አንድ ቀን ፊቱን አዙሮ ወደ ኢትዮጵያ መሬቱን የሚያርስበት፣ አፈሩን ይዞ ከመሄድ የሚቆምበት ቁጭት በዚህ ዘመን ትውልድ፣ በዚህ ዘመን ጀግና ሕዝብ አባይ ሀገሩ ላይ እንዲያለማ ተወስኖ እየተንቀሳቀሰ ጅምሩን እያየን ያለ ነው። በዚህ አጋጣሚ ሁሉም የኢትዮጵያውያን የመንግስት ሰራተኞች እና ግለሰቦች ሄደው አባይን ሲጎበኙ ደስታቸውን ሲገልጹ፣ የጥንታዊ ኢትዮጵያ ጀግኖች አርበኞች አባላት ግን ለተከታታይ 3 ዓመት አባይ የመሄድ አቅም ስላልነበራቸው ብዙ አርበኞች ይጠይቁኝ ነበር። ምክንያቱም እኛ local tourism ላይ ስለምንሰራ ያውቁም ስለነበረ ምናልባትም ከሌለን ላይ ለጉብኝት ለሚፈልጉ ሰዎች እገዛ እንደምናደርግ ያውቁም ስለነበረ የአድዋ በዓል ቀን የተወሰኑ አርበኞች ጥያቄውን አቀረቡልኝ። ስለዚህ እኔ እንዳውም ፕሮጀክቱን ስንነድፍ እነዚህ አርበኞች፣ አባትና እናት አርበኞች አባይን ሄደው በማየታቸው የሚሰጣቸውን ደስታ ማየት ለእኔ ታላቅ አሸናፊነት መስሎ ስለታየኝ ሳይኖረን፣ እግዚአብሔር በሚያውቀው ሳይኖረን ካለን ላይ አንስተን ከልጅ ዳንኤል መስፍን ጀቴ ጋር በመነጋገር፣ የአርበኞች ፕሬዚዳንት ማለት ነው፣ ቤኒሻንጉል ጉሙዝ ክልላዊ መንግስት፣ የኢትዮጵያ ውጭ ጉዳይ ሚኒስቴር፣ መንግስት ኮሚኒኬሽን እና የህዳሴው አስተባባሪ ግድብ አስተባባሪ ኮሚቴ ጋር ተነጋግረን ከፍተኛውን ወጪ የቤኒሻንጉል ጉሙዝ ክልላዊ መንግስት ነው ያገዘን፣ የሆቴል፣ ትራንስፖርት። በዚህ አጋጣሚ ኢትዮጵያ ኤርላይንስ ወይ ደግሞ ኢትዮጵያ አየር መንገድም በከፊል 35 percent ኡን የአርበኞችን የ flight ወይ ደግሞ ጉዞ ትኬት ሸፍነውልናል። ዞሮ ዞሮ ሀሳቡ የመጣው የአርበኞችን ደስታ ከማየት ነው። ከዛም ባለፈ ስሜታቸው ምን ይላል? አባይ ወደ ሀገሩ ሊፈስ፣ ለሀገሩ ልጆች ሊያገለግል አባይ ላይ መሰረት መጣሉን ሲያዩ ምን ይሰማቸዋል የሚለውን ስሜት ነበረ ውስጤ ማየት የፈለገው። እና የጉዞ ጠዋት ከ4 ኪሎ ስንነሳ እንደውም የኔ ጥያቄ የነበረው በአራት ሄሊኮፕተር ተፈቅዶላቸው ግራና ቀኝ በሁለት የጦር ጀት ታጅበው አባይ ላይ ወርደው ከአባይ ላይ ደግሞ የሀገራችን መከላከያ ሰራዊት አጅቧቸው ጀግኖች ስለሆኑ፣ የጀግና አባት ስለሆኑ፣ የጀግና እናት ጀግና የወለዱ ስለሆኑ አባይን በዛ መልኩ እንዲያዩት ነበረ የፈለጉት።
ታጅቦ ማለት
ምን ያክል ደስ የሚል ስሜት እንደነበረ ማየት ይቻላል። ስለዚህ አርበኞቹ አባይን መርቀው ጋሻ ጦር ጎራዴያቸውን ሰጥተው በርቱ ልጆቼ ጀግኖች ናችሁ፣ በዚህ ዘመን በማየታችን ደስተኞች ነን ብለው መርቀው በመጡበት ኢትዮጵያ አየር መንገድ ወደ አዲስ አበባ ተመልሰው በታላቅ አቀባበል ህዝቡን ተቀብሏቸው ጥሩ መልእክት አስተላልፈው መጥተዋል። ስለዚህ ትልቅ ስኬት ነበር። ግን ለእኔ ፈታኝ ቢሆንም እግዚአብሔር ታላቅ ነው። ለእግዚአብሔር የሚሳነው የለም። አባቶች ሳያማቸው 95፣ 96 ዓመት፣ 99 ዓመት የሆናቸው አባቶች ሄደው ሲመለሱ ትክክል ነው። አምቡላንስም አጅቦን ነበር፣ ሐኪሞችም ነበሩን። ታሞ እንኳን ጉንፋን የያዘው ሰው እንኳን አልነበረም እና ወኔያቸው ደስ ይል ነበር። ሲፎክሩ አባይ ወንዝ ላይ ሄደው ሲፎክሩ ስሜታቸውን ሲገልጹ እኔ በእኔ እምነት በዛን ጊዜ ስለ ኢትዮጵያ እድገት የማይፈልጉ በአካባቢው ቢኖሩና ባዩት በነበረ ነው ያልኩት። በዚህ አጋጣሚ ዋልታ የሰራው documentary አለ፣ ኢዜአም የሰራው documentary አለ። ይህንን ቢያዩት ተመልካቾች ምናልባት እንደተደከመበትና አባቶች ምን ያክል ደስ ብሏቸው አባይን መርቀው እንደመጡ ማየት የሚቻልበት አጋጣሚ አለና
እኛም ስላየን ስራህን በጣም ደስ ብሎናል።
ስለዚህ ኮርቻለሁ። በቃ ከምንም በላይ ያን በህይወቴ የሰራኋቸው ስራዎች የአርበኞች ጉዞ ለእኔ የተሳካ እግዚአብሔር ያመሰገንኩበት ጊዜ ነበር። ጥሩ ነበር።
በመጨረሻ እስቲ ኢትዮጵያዊነትን እንዴት ትገልጸዋለህ?
ኢትዮጵያዊነት መድገም አያስፈልገውም። ምን አለን ምን የለንም ሳይሆን ኢትዮጵያ ሙሉ ሀገር በባህል፣ ኢትዮጵያ በእምነት፣ ኢትዮጵያ በተፈጥሮ እግዚአብሔር አዳልቶ የፈጠራት ሀገር፣ ምርጥ ሀገር፣ ውድ ሀገር፣ ምርጥ ሕዝብ፣ ጀግና ሕዝብ፣ ይቅርታን አዋቂ፣ ይቅርታ ሰጪ፣ አስታራቂ፣ አልበገር ባይ፣ ትሁት ሕዝብ፣ አማኝ ሕዝብ፣ የሰው ልጅ መገኛ፣ የእምነት መፍለቂያ፣ የእምነት መገኛ፣ እንግዳ ተቀባይ ሕዝብ፣ ጎንበስ ብሎ የሚኖር ሕዝብ፣ አምላኩን የሚያመሰግን ሕዝብ፣ ለምለም መሬት፣ ጠዋት ዘንቦ ከሰዓት ፀሐይ፣ ማታ ዘንቦ ጠዋት ፀሐይ፣ የሰጡትን የሚያበቅል መሬት። ስለዚህ ኢትዮጵያ ለእኔ እግዚአብሔር አዳልቶ የፈጠራት ሀገር፣ ሙሉ ሀገር። እዚህ ኢትዮጵያዊነት መሆን፣ ኢትዮጵያዊ መሆን ትልቅ በቋንቋ ልገልጸው የማልችለው መታደል ነው። ኢትዮጵያ ቃሉ አፍ ላይ ማለቅ የለበትም። እንደ ጸሎት ዜማ መቆየት ነው ያለበት። ኢትዮጵያ ቶሎ እንኳን ተጠርቶ ማለቅ አልነበረበትም። ኢትዮጵያ ለረጅም ነጋሽ ጥላሁን ዘፈን ለረጅም ጊዜ መጠራት ያለበት ቃል ነው ለኔ። ስለዚህ ኢትዮጵያዊን ስለሆነ ደስ ሊለን ልንኮራ ይገባል። ዝም ብሎ መኩራት ሳይሆን ሁሉም በየችሎታው ሰርቶ ያለንን መጥፎ ስምና መጥፎ ዝና መሻርና ማስመስገን ይኖርብናል። ምክንያቱም እኔ ብዙ ጊዜ የማልወደው ከቀደሙት ሀገር ኢትዮጵያን እናድርስ ሳይሆን ቀደምት የነበረች ሀገር አሁን ምን ሆና ነው እዚህ እንዲህ የሆነችው?
የ3000 ዓመት ታሪክ ያላት።
የ3000 ዓመት ታሪክ ያላት ሀገር፣ በወርቅ ሳንቲም የሚገበያይ የነበረ ሕዝብ አንድ የሆነ ያላወቅነው ወይ ደግሞ እያወቅን የተውነው ነገር አለ። የዛን ነገር ደግሞ የምንቀይረው በስራ ነው። ስለዚህ ኢትዮጵያን ኢትዮጵያን ብቻ ከማለት ሁሉም በሙያው ስለ ሀገሩ መስራት ይጠበቅበታል። ስለ ሀገሩ መጻፍ ይጠበቅበታል። ስለ ሀገሩ መናገር ይጠበቅበታል። ስለ ማንነቱ ማውራት ይጠበቅበታል። ለልጁ ለትውልድ ማስተላለፍ ይጠበቅብናል። አባቶች ዋጋ ከፍለዋል፣ ህይወት ከፍለዋል። እኔ እናንተ ምን ሰራን? ምን ከፈልን? ስለዚህ እያንዳንዱ ኢትዮጵያዊ ኢትዮጵያዊ ነን።
ሀገሩ አስጎብኚ ድርጅት ባለቤትና ከዚህም በተጨማሪ 365 ቀን ሙሉ የኢትዮጵያን ባህላዊ አልባሳት በመልበስ ሀገራችንን እያስተዋወቀ የሚገኘው ባላገሩ ተሾመ እዚህ ጣይቱ ሆቴል ድረስ ጥሪያችንን አክብረህ ሰዓትህን ወስደህ ስላነጋገርከን ከልብ አድርገን ነው የምናመሰግነው። ደስ የሚል ጊዜ እንመኝልሃለን።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ክብር ይስጥልን፣ ክብር ይስጥልን።